እናትነት መስዋዕትነትን የሚጠይቅ የተፈጥሮ ስጦታ ነው። በ15 ዓመቷ እናት የሆነችው ባለታሪካችን ትዕግስት ሙሉጌታም ስለ እናትነት ብዙ ደክማለች። ትንሽ ልጇም በአባቷ ተደብድባ ስለ እናቷ አካል ጉዳተኛ ሆናለች።
በጣም ገረፋት። ማስጣል አልቻልኩም። እኔ እሷ ጮኋ ሰው እንደምጠራልኝ እኔ ጮኬ ሰው ልጠራላት አልቻልኩም። ወድቄ ያለሁ ዝም ብዬ ብቻ ነው ማያት። ምንም መናገር አልቻልኩኝም እና በጣም ገረፋት። ወደ ላይ አንጠልጥሎ ነበር ሲገርፋት የነበረ እግሮቿን እና መጨረሻ ላይ አንድ ላይ እኔ ጋር አደረጋትና አንድ ላይ እዛ ወለሉ ላይ እንደተኛን ጥሎን ሄዶ እናቱ ጋር አደረ። እናቱ ጋር ሄዶ አደረ። ትንሹ ልጄም ያለንበት ቦታ ካልጋ ላይ ወርዶ መጣ። እዛው አንድ ላይ እንዳትሞትብኝ ጡቴን እየሰጠኋት አፏ ላይ ጡት እያፈሰስኩ ሲነጋ ሰው እንደ አደረን። ብድግ ሳረጋት አትቆምም። እግሮቿ አብጠዋል። እነኛ እግሮቿ ዝለዋል፣ ብጥብጥ ብለዋል። በጣም ታተኩሳለች። ሳቆማት ስነካት ትጮኻለች። ጥሩ ሐኪም አላገኛትም። ክፍለ ሀገር ነው፣ ጤና ጣቢያ ነው፣ ወጌሻ ነበረ እና እኔ ከዛ በኋላ ነው እንግዲህ ከብዙ ፈተና በኋላ እዛ ከብዙ ፈተና ይሄ ነው ዛሬም አለሁ ያልኩት እስከ ዛሬዋ ቀን ድረስ አለሁ ነው አለሁ ነው ዛሬንም ቀን አለሁ ነው። ያንን ፈተና አልፌ እንደገና ለእናቴ ሰጥቼ ነው እኔ እሰራለሁኝ እጠፋለሁ ከሀገር ወጥቼና ልጄን ያዥልኝ አልኳት። ትንሹን ነጥቀውኛል፣ ጤነኛውን ወስደውታል።
የአካል ጉዳተኛ የሆነችውን ልጇን ማሳከሚያ ብር ለማጠራቀም ትዕግስት 10 ዓመት በሰው ቤት ሰርታለች። ከ10 ዓመት በኋላ የልጄን አሳክማለሁ የሚለው ተስፋ ግን ባይበጠስም መንምኖ ነበር።
አዲስ አበባ ገብቼ ሰው ቤት 10 ዓመት ሰራሁኝ ልጄን ለማሳከም። እኔ አልጠራቀም ብሎኝ 10 ዓመት እጅ ስራም እየሰራው በትንሽ ደሞዝም አልጠራቀም ብሎ ለሷ ማሳከሚያ ረፈደ። የልጄ ጤና እግሮቿ ተጣመው አደጉ። ለሕክምና በጣም ረፍዶ ነበረ እግሮቿ።
ተስፋ ያልቆረጠችው ትዕግስት ድርጅቶች ረድተዋት ልጇ በክራንች እንድትቆም ያስቻለች ሲሆን ደፋ ቀና ብላ ልጆቿን አስተምራ ለወግ ለማዕረግ አብቅታለች።
ልጆቼን ሳስተምር በጣም ፈተና ነበረ። እሷ ወደ ኋላ ስለቀረች አንድ ላይ ኮሌጅ ገቡ እና ስራ እየሰራሁ ሌሊት እየሰራሁ ሌሊት እጅ ስራ እየሰራሁ እየሸጥኩ ከስራ ወጥቼ ሌላ ስራ እስከ ሌሊቱ 8 ሰዓት የሚሰራበት ቦታ አልበቃ ብሎ ብሩ ብርጭቆ ላጥብ መጠጥ ቤት ውስጥ ሁሉ ገባ። ሰው እንዳያየኝ፣ የማያውቁኝ ሰዎች እንዳያዩኝ፣ ሌላ ነገር ነው እንዳይሉኝ ፊቴን በሻሽ ጥምጥም አድርጌ ማንነቴን ማንም አያውቅም። እዛ ጽዳት ብርጭቆ እያጠብኩ መጠጥ ቤት ውስጥ በረዶ እየከሰከስኩ እያቀረብኩ ጽዳት እያጸዳሁ እዛ እየሰራሁ እንደገና እሁድና ቅዳሜ ልብስ እያጠብኩ ሰው ቤት ወጥ እየሰራሁ ተወጣሁት።
ከደረሰባት ነገር ይልቅ ለደረሰባት ነገር የሰጠችው ምላሽ ላይ አተኩራለች። የደረሰባት ነገር ጉዳት ነው፣ በጣም ትልቅ። አንዳንዶች ራሳቸውን የሚያጠፉበት፣ አንዳንዶች ከሀገር ጠፍተው የሚወጡበት፣ አንዳንዶች ጎዳና የሚወጡበት ታሪክ ነው ያላት። ነገር ግን ከደረሰባት እነኚህ ጉዳቶች ይልቅ ለእነኚህ ጉዳቶች የሰጠቻቸው መልሶች ላይ ነው ማደንቃት።
ትዕግስት በእንጀራ አባት ተፈትናለች፣ በትዳር አጋሯ ተፈትናለች፣ በጥቅም ፈላጊ ሰዎችም እንዲሁ። ግን ፈተናዎች አልጣሉኝም፣ ዛሬም አለሁ ስትል የህይወት ታሪኳን የከተበችበትን መጽሐፍ አሳትማለች።
በህይወቷ ውስጥ ያለፉትን በጣም በጣም በርካታ ቅስም መሰበሮች ወይም ትራውማ የምንላቸውን multiple የሆኑ ደግሞ አንድ ጊዜ ብቻ ሳይሆን ተደጋጋሚ ጉዳቶች ደርሰውባታል እና ይሄንን ጽሁፍ እናየዋለን። ነገር ግን አንቺ የስነ ልቦናም ድጋፍ ያስፈልግሻል። አልታ Counseling በነፃ ይህንን የስነ ልቦና ድጋፍ ያደርግልሻል አልኳት።
የኔን አይነት ህይወት የሚኖሩ ሰዎች፣ በእንጀራ አባት ያደጉ ሰዎች ልጆች፣ የአካል ጉዳተኛ ወላጆች፣ አሳዳጊዎች ልጆቻቸውን አፍረው የሚደብቁ፣ እኔም እደብቅ ነበረ፣ እኔም ልጄን እደብቅ ነበር፣ እደበቅ ነበረ። የሰዎች እይታ እንዲደበቅ ያደርገኛል። ከሴጣን ጋር ነው የሚያያይዙት፣ እርግማን ነው ይሉኛል። ስለዚህ ድብቅ ነበር የማደርገው። ዛሬ ግን ዛሬም አለው ብዬ ሰዎች በእኔ ውስጥ ራሳቸውን ይዩ እስኪ የሚደብቁ እናቶች። ስለዚህ እኔን በእኔ ውስጥ ሁሉም ነገር ራሳቸውን እንዲያዩ ነው መጽሐፌ ይውጣ በቃ ብዬ በሱ ምክር የምክር አገልግሎት ታግዤ አወጣሁት።
ለብዙ እህቶቻችን፣ ለብዙ ሰዎች ሊረዳ በቋሚነት ይሄ በመጽሐፍ መልክ ቢሆን በጣም መልካም እንደሆነ አሰብኩኝ። እኔም ደግሞ edit እያደረግኩኝ እያስተካከልኩ chapter ኦቹ ምን ይምሰሉ፣ በስንት ይከፋፈሉ፣ እንደገና ደግሞ ምን ይዘት ይኑራቸው፣ ለሰዎች አንባቢዎች በጣም ደስ ብሏቸው አጫጭር ቢሆኑ በሚል በ27 ምዕራፎች መጽሐፉ እንዲሰራ አድርጌያለሁ።
ልጄ አሁን እዚህ አዲስ አበባ ለመኖር እኔ የምኖርበት ቤት አይመቻትም። ቁጭ ብላ ሽንት ቤት መጸዳዳት አትችልም። እና እዛ ሄዳ ቡና ጠጡ። ለእሷ ስራ እዚህ ማግኘት በጣም ከባድ ነው። ሰው አካል ጉዳተኛ ሰው ስራ አንዳንዴ ሁሉ ሰው ሳይሆን አንዳንድ ሰው ስራ መስራት የሚችል ሁሉ አይመስላቸውም። እኔ ሄጄ ስራ ለልጄ ስጠይቅ ጥበቃ ሁሉ ነው የምጠይቀው። በር ላይ ቁጭ ብላ ቁጭ ብላ እንድትፈትሽ አካል ጉዳተኛ ስለሆነች ለእሷ ትልቅ ስራ ይሰጥልኝ አይደለም፣ ግን ጥበቃም የተከበረ ስራ ነው ብዬ ነው የምጠብቀው። ያንን እንኳን አካል ጉዳተኛ ናት ብዬ ስጠይቅ እንደውልልሻለሁ ብለው ነው በዛው የሚጠፉት። ዲፕሎማ ነው በ IT የተመረቀችው እና መማር ትፈልጋለች። እኔም እንድትማር እፈልጋለሁኝ። እዚህ ጥበቃ እየሰራች ዲግሪዋን እንድትማርልኝ እፈልጋለሁኝ። እንደዛ ነው የምፈልገው ለሷ። እኔ አልተማርኩም፣ ለእነሱ ጊዜ ሰጥቻለሁና ልጆቼ የተማሩ እንዲሆኑ ነው የምፈልገው፣ እንዲማሩልኝ፣ እኔ ያልተማርኩትን በእነሱ ማየት እንድችል።